የቤት ሰሞኑ የሳምሪና የፋኒ ትዳር መፍረስ እንግዲህ ብዙዎችን እያነጋገረ ነው ማለት ነው። በጣም የሚያስደነግጥ ክስተት ነው ማለት ነው። አነጋጋሪም ብቻ ሳይሆን በጣም በተለይ እንግዲህ እንደኛ አይነቶችን ትዳር ያላዘ ምናምን ያው በአረቡ ዓለም የምንገኘው እህቶችን በጣም የሆነ ተስፋ ያስቆረጠና አንገት ያስደፋ ነገር ነው እየሰማ ነው ማለት ነው። ምክንያቱም አሁን አንዳንድ ሰዎች አንቺ ምን አንገትሽን ደፋሽ፣ ምን አሳሰፈሽ ልትሉ ትችላላችሁ። እነሱ አሁን በጣም ደስ የሚሉ ፍቅረኛሞች ነበሩ እንግዲህ ለ7 ዓመታት በተለይ በአረብ ሀገር ያለን ልጆች እናውቃቸዋለን ብዬ ተስፋ አድርጋለሁ ማለት ነው። ግን ከሰሞነኛው እንግዲህ እየወጡ የሚናገሩት ነገር በጣም ነበረ ያሳፈረኝም ያዘንኩ፣ prank ም ነው እያለን ብዙዎቻችን እያወራን እኔም ማመን ነበር ያቃተኝ። ምክንያቱም prank እንደምታውቁት አሁን በየቦታው ተሰራጭቷል። ስለዚህ ማመን ሁሉ እስከሚያቅተኝ ድረስ በጣም ነበረ የተሰማኝ እንደ ሰውኛ ማለት ነው። ምክንያቱም ያው prank ነው ያልኩበት ምክንያት እኔ እንደምታውቁት prank ኦች በዝተዋል። ከዛ ባሻገር ካሁን በፊት ብሬክስ እና መሲን እንግዲህ በእኛ በክርስቲያኖቹም በጾሙ በሙስሊሞቹም በጾሙ እንግዲህ እንደ ተፋታ ምናምን ብለው prank ሰርተው በጣም ብዙዎች በጾሙ ያልሆነ ነገሮችን ሲቀላቅሉ ተመልክተናል ማለት ነው። ነገር ግን እሱ ነገር prank እንደሆነ ሁላችንም ተረድተን በጣም እንዲሁም ከዛ ባሻገርም ቶፊቅን ታውቁታላችሁ። ቶፊቅ የማሪና ጋር እንዴት እንደሰሩ እንደነበረ ስለዚህ prank መስሎኝ ነበር። ነገር ግን እንግዲህ ሳምሪ እና ፋኒ የእውነት ተለያይተዋል። በድጋሚ አሁንም መጥቶ ፋኒ ምንድን ያለ እንግዲህ ልጆችን ይንሳኝ ማርያምን ማርያምን አልልም እግዚአብሔርን አልልም በ prank። ስለዚህ የኔና የሳምሪ ነገር ተቋጭቷል። እኔና ሳምሪ በውስጥ ጨርሰን ነበረ። ነገር ግን ከአቅማችን በላይ እኔም ሞክሬያለሁ የምችለውን እሷም ሞክራለች፣ ከአቅማችን በላይ ነው ሲል በጣም ነው እኔ የተሰማኝ። እውነቴን ነው የምላችሁ በጣም። ምክንያቱም በቃ ሚዲያ ላይ እንደዚህ ሁሉም ነገር ውሸት ነበረ፣ ሚዲያ ላይ ለታይታ ነው ምናምን ብዬ እኔ በጣም ነው የተሰማኝ እንደ ሰውኛ ማለት ነው። በነገራችን ላይ ብር ነበር ያደረኩት ተበጠሰብኝ ደግሞ ማለት ነው። መታችሁ ደግሞ ዘራፍ አካኪ ዘራፍ እንዳትሉ እኔም ያለማተብ አልንቀሳቀስም ማለት ነው። ብር አለኝ ግን ተበጠሰብኝ። ገላዬን ስታጠብ በተደጋጋሚ ስለሚሳሳ ይሆን ይበጠሳል ማለት ነው። እና ለዛ ነው አስረዋለሁ። By the way እንግዲህ ታውቁታላችሁ፣ ትረዱኛላችሁ ማለት ነው። አብዛኛውን እንግዲህ አረብ ቤት ማለት ላይ ያለ ነው በቃ ትላላችሁ። እና ለማንኛውም ያለው ነገር እንግዲህ ይሄ ነው። በጣም አዝኛለሁ። እንግዲህ ወይዘሮ ጅጅም እንግዲህ ላይ ብላይ እየመጣች እንግዲህ ልጄ ከፋኒ ጋር ከተለያየች አንስታ በጣም አምሮባታልም እያለች ብዙ ነገር እየተናገረች ነው ማለት ነው። በእውነቱ ከሆነ ማለት ነው አንዲት እናት ልጇን ተቆጥታ ተሳድባ ከትዳሯ እንድትመለስ ሰው ማንም እኮ ከፍቶት ነው። ሁሉም ሰው እኮ ደስተኛ በስራ ላይ ስንኖር ተደስተን አይደለም የምንኖረው፣ በትዳር ላይም ስንኖር ተደስተን አይደለም የምንኖረው። ነገር ግን ነገሮችን ወደኋላ እየተውን ካልሆነ በስተቀር በጣም አስቸጋሪ ነው እውነት ለመናገር። ስለዚህ እንግዲህ ወይዘሮ ጂጂክያም እንግዲህ ልጄ በጣም ተመችቷታል እያለች ቲክቶክ ላይ አሸበል ገዳሚ እያሉ ነው በቁምጣ። የእውነት በጣም ነው ያፈርኩት። ምክንያቱም አንድ ሰው ደግሞ more ደግሞ የሚያሳስበው የሚሆነው ልጅ ወልዶ ደግሞ በጣም ከባድ ነው። ይቅርታ አድርጉልኝና ልጅ ወልዶ መለያየት በጣም መጥፎ በሽታ ነው። በጣም የሚያስጠላ ክስተት ነው ምናምን ብዬ ነው የማስበው። ለእኔ በነገራችን ላይ ቀይ መስመር ነው፣ ቀይ መስመር ነው። ምክንያቱም ለልጆቻቸው ሲሉ እነዚህ ልጆች የሆነ ነገር መፈየድ አለባቸው። እና እኔ ግን ገርሞኛል። ታውቃላችሁ የእናቱ ልጅ ምንድነው የሚባለው? ግቢውን አይተህ ቤት ግባ፣ እናቷን አይተህ ልጅቷን አግባ የሚባል ነገር አለና ምልላችሁ ፈልጌ ነው። የእናቱ ልጅ ስለሆነች ነው እንደዚህ ሁለት ልጅ ወልዳ እንግዲህ በዚህ እድሜዋ። በነገራችን ላይ ጂጂ በጣም ደስ ብሏታል። የምር በጣም የምታሳፍረው ጂጂ። ምክንያቱም ልጇ ስተፋታውን እሷ ጋር ምንድን ነው የምታደርጋት? ምንድን ነው የምታደርጋት? እኔ ያልገባኝ ነገር የምታደርጋትን ነው እኔ ግራ የገባኝ። ምክንያቱም አሁን ሌላ ወንድ ራሱ ላግባ ብትል ማግባት አትችልም። ታውቃላችሁ አይደለም? ሳምራዊት ሌላ ወንድ ላግባ ብትል አታገባም። ምክንያቱም ታውቃለህ ጂጂ ሚዲያ ላይ እንደምታውቋት ነው። ጂጂ በጥሩ ነገር አትነሳም። ታውቃላችሁ አይደለም? ስትፈልግ በብሔር ትገባለች፣ ስትፈልግ በምን በምን በሆኑ በብልግና ነገሮችን ታውቋታላችሁ እናንተ መቼም። ስለዚህ ምልላችሁ ፈልጌ ነው ልጆች ቢታረቁ እኔ በጣም የምወዳቸው ጥንዶች ብዙዎች ለብዙዎች እንግዲህ ተምሳሌት የሆኑ ነበሩ ማለት ነው። አታዩም እንደ ጂጂና ፋኒን ምናምን ምናምን እያሉ ብዙዎች ስለነሱ ነበር የሚያወሩ ማለት ነው። ነገር ግን ለካ ሁሉም ነገር ለሚዲያ ነው። የምር ሚዲያ ላይ ነው በቃ ሁላችንም እየመጣ እንደዚህ በትዳር ላይ ምናምን ሆነን እንደተመቸን አድርገን የምንሰራ እንጂ የጀማ በጣም ከባድ ነው ያለው ነገር። እውነቴን ነው የምላችሁ፣ በዚህ ልክ መሆን የለበትም።
እኔ ቢታረቁ በጣም ደስ ይለኛል። በተለይ ለልጆች የምር አስባችሁታል። ልጆች ያላባታቸው በነገራችን ላይ ልጆችን ከተጣላን 2 ቀን ነው አለ ሄጄ ያየኋቸው አለ። ልጆች ከጅጅጋ ናቸው ያሉ አለ እና ልጆችን ራሱ አላያቸውም አለ። 2 ቀን አስባችሁታል። ስንት ቀን የሆናቸዋል ከተጣሉ? የጀማ 15 ቀን ያልፋቸዋል፣ ዛሬ ያልፋቸዋል። ስለዚህ ልጆችንም እንግዲህ አላያቸውም፣ 2 ቀን ብቻ ነው ያየኋቸው ሲል በጣም ነው ያሳዘነኝ፣ በጣም ነው የተሰማኝ። እና ሁላችንም ያው ከፍቶናል። ብቻ እኛ በጣም ደስ ይለናል ቢታረቁልን አብረው ቢሆኑ። ግን አሁን ብዙዎች በቃ ለካ ትዳር እንደዚህ ነው ምናምን ብዬ እኔ ራሴ በቃ መጋባት መፋታት መጋባት ምን ነው ውሹ ሀዛ ሀባይቢ። የእውነት እናቶቻችን አባቶቻችን እኮ እድለኛ ናቸው። ምክንያቱም እና ለመሰላችሁ ድሮ እንትን ብለው ነው የተጋቡት አይደለም? ቤተሰብ በቤተሰብ ተገባብተው ምናምን ነገር ይኸው 50 ዓመት 60 ዓመት በጣም የሚያስቀና ትዳር ነው የሚኖሩት። እና ይህ ዘመን የት ነው ያለ? ይህ ጊዜ የት ነው ያለ? የምር የድሮ እናቶች ወንዶችም አርበኛ ናቸው፣ እናቶችም አርበኛ ናቸው። አሁን ግን ትዳር የለም። በቃ ዛሬ ትጋባላችሁ፣ ነገ ትፋታላችሁ፣ ዛሬ ትፋታላችሁ፣ ነገ ትጣላላችሁ። ما يصير كذا، ما يصير، ما يصير የምር። እና እኔ በጣም ነው ያዘንኩት በእነሱ። እና የድሮ እናቶቻችን አባቶቻችን በጣም ደስ የሚል ፍቅር አላቸው። ትዳራቸው የጸና ነው። አታዩትም? አምስት ልጅ ስድስት ልጅ ምናምን ወልዶ እኮ ነው የሚኖሩት። የምር በጣም ደስ ይላል በእውነቱ ከሆነ ማለት ነው። እኛ ግን በቃ አንድ ልጅ እንደወለድን መፋታት፣ መጣላት፣ ሰማንያን አውርዱ፣ ምኔን ቅደዱ፣ በቃ ይሄ የኛ ስራ እና በጣም ያሳዝናል። እንግዲህ በድሮ ጊዜ በልጅነታችሁ ጊዜ አንድ ልጅ የወለዳችሁ ልጆች እንደው እድለኛ ናችሁ፣ እሱን እያሳደጋችሁ ምናምን ትቀመጣላችሁ እንጂ አሁን just ትዳር የለም guys፣ ትዳር የሚባል የለም። አሁን ትዳር የሚባል ነገር የለም። እና ለማንኛውም ቤተሰቦች በጣም ያሳዝናል። እንግዲህ የነጂጂ ነገር በዚህ ላይ እናጠናቅቀዋለን ማለት ነው። Everybody ለቻናል አዲስ የሆናችሁ subscribe። ሰላም ራሱ እኮ አላልኳችሁም ዛሬ። አቤት አቤት የወሬ ጥም! እኔ ራሱ እኮ የወሬ ጥም አለብኝ። በሰሞን ያው በቪዲዮ ከች እያልኩላችሁ ነው ማለት ነው ትላላችሁ። ከኩሽና ከመዳም ቪዲዮ እናንተ ስላማንገድ ነው በጣም የሚያስጠላ። በዛ ላይ ደግሞ ከስቻለሁ። ወይኔ በላቸው ኢትዮጵያ ልገባ ሰዎቹ ይወፍራሉ፣ እኔ ደግሞ ከስቼ እገባለሁ። ያሳዝናል፣ ያሳዝናል፣ ጊዜው ያሳዝናል የሚለው ማለት ነውና ያለው ነገር ይሄ ነው። ለማንኛውም ውዶችዬ፣ ማሮችዬ፣ ፍቅሮችዬ በተረፈ በሌላ ቪዲዮ እስከምንመጣ ድረስ ቻናሉን subscribe አድርጋችሁ ፋንታ የጎንደርዋን ተቀላቀሉ ስንል በትህትና እንጠይቃችኋለን ማለት ነው። ውዶቼ፣ ማሮቼ፣ የኔ ፍቅሮች፣ የኔ ፍቅራ ፍቅሮች እና ያለው ነገር ይሄ ነው። በተረፈ thank you guys ኦች እየተላችሁ ወይኔ በላቸው፣ ወይኔ በላቸው እና ለዛ ነው። ለማንኛውም እንወዳችኋለን፣ እናፈቅራችኋለን guys ኦች። እንቅልፌ እንዴት እንደመጣ አስባችሁታል? ሰው ሌሊት ተኝቶ አርባውን እንቅልፍ ይመጣል ወይ ጉድ! ወይ ጉድ! ኧረ አሸሸን፣ ኧረ አሸሸን፣ ኧረ አሸሸን። ኧረ በአንድ ልብስ ቪዲዮ ደጋገምኩባችሁ አይደለም? እኔ እኮ አንድ ልብስ 2 ቀን ነው የምለብሰው። ልብስ ማጠብ ራሱ ስልችት ብሎኛል። ልብሴ ቆሻሻ አይደለም፣ ምክንያቱም እቤት ስለምውል ልብሴ ንጹህ ስለሆነ by the way ለዛ ነው። የቱ ጋር ነው የምትዘገው አንተ? ዋራ